ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ፣ እንድትከታተሉኝ ጋብዛችኋለሁ። ያው subscribe፣ share፣ like ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጡ እንዲደርሷችሁ። ያው comment section ላይ ማስቀመጥ ትችላላችሁ። ህልሞቻችሁን ይፈቱላችኋል። የተፈቱትን ደግሞ check በማድረግ ማግኘት ትችላላችሁ። አሁን ወደ ህልም ፍቺዎች ወስዳችኋለሁ። አንድ ሰው በህልሙ ቀስተ ደመናን ካለመ ሰላምንና መረጋጋትን ነው የሚያመላክተው። በተጨማሪም ትዳርንም ያመለክታል ቀስተ ደመና። አንድ ሰው በህልሙ የተጠበሰ ስጋን እየበላ ካለመ ያው በጾም ሰዓት ከሆነ ይሄን ህልም ያየው ኃጢአት ውስጥ ሊገባ እንደሆነ የሚያመላክተው ነው። ግን በ normal ሰዓት ላይ የተጠበሰ ስጋ መብላት የሚያመላክተው ገንዘብ ሊያገኝ እንደሆነ ነው የሚያመላክተው። አንድ ሰው በህልሙ ማር እየበላ ካለመ የሚያመላክተው የምኞት መሳካትን ነው። የሚፈልጉትን ነገር እንደሚያገኙ የሚያመላክት ነው እና ያው የተመኙትን የሚፈልጉትን የምኞቱ መሳካት የሚያመላክት ነው። አንድ ሰው በህልሙ ሱሪው ተቀዶ ለብሶ ካለመ የህልመኛውን መጥፎ ባህሪና ክብረ ቢስነቱን የሚያመላክተው ነው። ስለዚህ ያው ያ ሰው ጸሎት ማድረግ አለበት፣ ባህሪውን ለማስተካከል መሞከር እንዳለበት የሚያመላክተው ነው። አንድ ሰው በህልሙ ጫካ ውስጥ እየሄደ ፈርቶ እየሄደ ካለመ ስኬታማነቱንና በሰዎች ዘንድ ተመራጭ መሆኑን የሚያመላክት ነው እና ቆንጆ ህልም ነው። አንድ ሰው በህልሙ ህፃን ልጅ አዝሎ ካለመ መድከሙን ነው የሚያመላክተው። በህይወት ውጣ ወረድ ውስጥ እንደደከመ የሚያመላክት ነው። ስለዚህ ያው እንዲበረታ ጸሎት ማድረግ እንዳለበት የሚያመላክት ነው። አንድ ሰው በህልሙ አልጋ ላይ ሲሸና ካለመ በነገሮች ላይ መወሰን እንደማይችልና ቁም ነገር እንደሌለው የሚያመላክተው ነው። ስለዚህ ይሄንን ባህሪውን ማስተካከል እንዳለበት የሚያመላክተው ህልም ነው። አንድ ሰው በህልሙ ደውልን ካለመ ማንቂያና የጥሪ ማስተላለፊያ እንደመሆኑ አንጻር የሚያመላክተው አንዳንድ ወረኛ ናቸው ብለው ከሚያስቡ ሰዎች የሚያበሳጭ ወሬ እንዳይሰሙ ይጠንቀቁ። ይሄ የሚያመላክተው ያንን ነው። ያው ሲደወል ማለም አንዳች የጥሪ መልእክት እና አንድ ነገር እንደሚሰሙ የሚያመላክት ነው። ትክክለኛ ያልሆነ መረጃ በአላሚው ላይ እንደሚተላለፍም ያመላክታል። የቤተ ክርስቲያን ደውል ግን ሲደወል መስማት መልካም ዜና መስማትን ነው የሚያመላክተው። ጥሩ የሆነ ዜና ወደ እርሱ እንደሚመጣ የሚያመላክት ነው። የሚያስደስቱት ዜና እንደሚመጣ። አንድ ሰው በህልሙ አልኮል እየጠጣ ካለመ የሚያስፈራ ነገርና የሚያስጨንቅ ነገር እንደገጠመው ነው የሚያመላክተው እና የሚፈራው ነገር እንዳለ ያመላክተዋል። አንድ ሰው በህልሙ ፏፏቴ፣ የወንዝ ፏፏቴን ካለመ አንድ ሰው እንደተቀየመና ያው ይቅርታ ማድረግ እንዳለበት ነው የሚያመላክተው። ያን ሰው ይቅር ማለት እንዳለበት ነው የሚያመላክተው። አንድ ሰው በህልሙ ሸለቆ ሲያቋርጥ ካለመ በቅርቡ የሚኖርበትን ቦታ እንደሚቀይር የሚያመላክት ነው። በተጨማሪ አዲስ ጓደኛም እንደሚኖረው የሚያመላክት ነው። አንድ ሰው በህልሙ ክፍት መቃብርን ካለመ ሞትን ነው የሚያመላክተው። ክፍት መቃብር የታመመ ሰው ይሄንን ካለመ ያው መሞቱን ነው የሚያመላክተው። አንድ ሰው በህልሙ ቡና እየተወቀጠ ካለመ ስሙ ሊጠፋ እንደሆነ የሚያመላክተው ነው። ሰዎች ስለሱ መጥፎ የሆነ ነገር እያወሩበት እንደሆነ የሚያመላክተው ነው። ከተመቻችሁ like፣ subscribe፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።